ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
በማ?
በእግዚአብሔር፣ በአምላኩ በእግዚአብሔር ልቡን አበረታ።
So ያነሱበት ድንጋይ እነማን ናቸው?
የተከተሉት ሰዎች፣ አብረው የነበሩት።
አብረው ማለት የዳዊትን የመጨረሻ እድል ፈንታ አውቀዋል። They know his destiny. He's a king. So ሰዎች እናንተን ልብ አድርጉ። From the childhood ይሄ ሰውዬ በጣም ብዙ የሆነ rejection የጀመረበት ከእናቱ ጭምር፣ ከእናቱና ከአባቱ ነው። ረስተውት ነበር አይደለም? So ጥያቄው በሚገርም ሁኔታ እንዴት ነው overcome ያደረገው ዳዊት? So ይሄ trust የምታደርጉት ሰዎች አንዳንዴ ይዛችሁን ለነገራችሁን ስትሰጡ አንድ መልቀቅ የሌለባችሁ ግን foundation ሊኖራችሁ ይገባል። እሱም እግዚአብሔር። Even እግዚአብሔር ለሰጣችሁ ሰው ነው ምላችሁ። እግዚአብሔር አሳልፎ ሰዎች ሲሰጣችሁ ሰዎቹ ላይ አይደለም depend መሆን ያለባችሁ፣ ሰጪው ላይ ነው። ሰዎቹ አንዳንዴ ከእግዚአብሔር ነው የተቀበልኳቸው እነዚህን ሰዎች ብላችሁ ነው ጉድ የምትሆኑት። እግዚአብሔር ነው ወደ ህይወት ያመጣቸው ብላችሁ፣ እግዚአብሔር ነው እነዚህን ሰዎች አብረው እንዲቀጥል የሰጠኝ ብላችሁ ያ mindset ኣችሁ ምን ያደርገዋል? Depend ትሆናላችሁ እዛ ቦታ ላይ። እናት፣ አባት፣ ወንድም፣ ሁሉ ነገር ማለት ነው። So እዩት። እሺ ቀጥዩ ማለት ከአንድ ጀምሩ፣ ድጋሚ አንብቢው። ስሙ፣ አሁን አብረን እናነበዋለን።
እሺ። እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ
እነዚህ ሰዎች ኃያላን ለንግስና vision አለው ብለው trust አድርገው እየተንቀሳቀሱ ያሉ ሰዎች ናቸው። እሺ።
አማሌቃውያን
አማሌቃውያን፣ እሺ።
በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹና በውስጧም የነበሩት ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውን በወንዶችና ሴቶች ልጆቻቸውን ተማርከው አገኙ።
አሁን ይኸውልህ ስሙኝ፣ ዳዊትን ብለውን የወጡት፣ okay፣ ዳዊትን ብለውን የወጡት so ዳዊትን እየተከተሉ እያለ የጠበቁት ንግስና ነው። የደረሰባቸው ግን ሚስቶቻቸውን የተዘረፉባቸው ይታያቸዋል። አሁን ያልጠበቁት ነገር ይህን ሰውዬ ንጉሱን ሲከተሉ ስለደረሰባቸው መጽሐፉ ሲናገር ሊወግሩት ድንጋይ ያነሱ። Imagine፣ አስቡት። ከተማዋ ተቃጥላለች፣ ሚስቶቹ ተወስደዋል። So ዳዊት ማረፊያ የለውም። አሁን ሁልጊዜ በዚህ አይነት ጥበት ውስጥ የሚኖር ሰው ነው። አያሳዝንም? ግን ይኸውላችሁ የፈለገ ህዝብ ቢከተለው ያስከተለው እግዚአብሔር ጋር fellowship ኡ የጠነከረ ነው። ሃሌሉያ። አሳልፎ የሰጣቸው ሰዎች ላይ አይደለም ልቡ የሚቆመው። ለምን? ሰዎች ከእናንተ ጋር የሚቆሙ በእነሱ ነገር እስኪመጣባቸው ድረስ ነው። ዳዊትን እንዳልነበረ የካዱት ሚስታቸው ስለተነካ። ሁልጊዜ አብረዋችሁ ህይወቴን ሰጣለሁ የሚሏችሁ የነሱ ነገር እስኪነካ ድረስ ነው የሚከተሏችሁ ወይም ከጎኗችሁ የሚቆመው። የነሱ ነገር protect ካልተደረገ በቀር የናንተ ሰው አለኝ ባይነት ባዶ ነው የሚሆነው። Christ ብቻ ነው ህይወቱን ሰጥቶ ከእናንተ ጋር የሚቀጥለው። ለዚህ ነው ዳዊት መግቢያ አጣ። ምክንያቱም እዚህ ጋር ሚስቶቹ ተወስደዋል፣ እዚህ ጋር ልጆቹ ተወስደዋል። Guess what? Every ነገር is black ሆኖበታል። Trust ያስመልጠናል ማለት ይታደጉኛል ብሎ ያላቸው 400 ኃያላን እነሱም ድንጋይ ያነሱበት። ግን ይኸውላችሁ በዚህ mess ውስጥ ገና ሳይቀባ እግዚአብሔር ብርሃኔና መድኃኒቴ ነው የሚለው መዝሙር ዳዊት ከሚመጣበት ዱላ አስቀድሞ አስመልጦታል። የዳዊት safe place is worship። ሃሌሉያ ሃሌሉያ። የመጨረሻ the safest place for David እንትኑ ነው፣ የሚዘምረው መዝሙር ነው። You see, ከ trauma ችሁ ለማምለጥ trauma ችሁን heal የሚያደርግ ሰው አይደለም የሚያስፈልጋችሁ፣ በገናችሁ እንጂ። ይኸውላችሁ በጣም powerful ነገር ልንገራችሁ። ዙሪያው ጨለመ፣ ወዳጆቹ ካዱት፣ ሰማይ still ግን ክፍት ነው። ዙሪያው እንዳለ ታጥሯል። ሰው የሚባል የለውም። የሚጽናናባቸው ሚስቶቹም ሄደውበታል። እንዲህ ሲል ሰማይ ክፍት ነው። ሃሌሉያ ሃሌሉያ። ሰማይ ክፍት ነው። ሌላኮታረሽ ሊቫው ዳላሳኪያሮሽ ላታሰኪ እመኑኝ፣ የምታስከትሏቸው የተከተሏችሁም ሰዎች የነሱ ነገር እስኪነካ ድረስ ነው ህይወታቸውን የሰጧችሁ። ልድገመው ልድገመው። ሰዎች ለእናንተ መስዋዕት ሆነው ይሆኑልኛል ብሏችሁ የምታምኗቸው ሰዎች መስዋዕትነታቸው የነሱ ነገር እስኪነካ ነው። ሚስቶቻቸው ሲነካ ድንጋይ ያነሱበት ይላል። ዳዊት ወዳጅ ሲከዳው trauma ውስጥ አይገባም። ሳይካድም በፊት ከእግዚአብሔር ጋር ነበር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ እኔ እንኳን በዚህ እድሜ መዓት ሺህ ህዝቦች ከበውኝ ያውቃሉ። አሁንም ተከብቤያለሁ። ስሙኝ፣ ዛሬ ወድሃለሁ ብለው ነገ መርዝ ያቀረቡልኝ ሰዎች በዓይኔ አይቼ አውቃለሁ። Trauma ቸው ውጦ ያላስቀረኝ አምልኮ ገብቶኛል። ከሲኦል ከጨለማ ውስጥ ጌታ ሲጠራኝ የመጀመሪያው ነገር ያደረገኝ encounter ነው። ጌታ ልቤን ነካ። ዳዊት የተከበበበት መከበብ ስሙ የመጨረሻ ወየው ወየው ያስብላል። በጣም ወየው ወየው ያስብላል። ወዳጅ የሚወዳችሁ የእሱ እስኪነካበት ድረስ ነው ራሱን አሳልፎ የሚሰጣችሁ። ስሙኝ፣ ኢየሱስ ግራ ያልገባው እንደዚህ ብሎ ተናገረ። ሁላችሁ ጥላችሁኝ ትሄዳላችኋልና አባቴ ግን ከኔ ጋር ይሆናል። ለዚህ ኢየሱስ ከበውት እናንግስ፣ አንደኛ ነህ፣ ጌታ ነህ ሲሉት ሁልጊዜ ወደ ተራራ ወጥቶ መጸለይን አያዘናጉትም። ሁልጊዜ ወደ ተራራ እየወጣ encounter ያደርገዋል። ተመልሶ ሲመጣ ሲደናበሩና ሶስቴ ሲክዱት ኢየሱስ ያዘነው ለነሱ እንጂ ለራሱ አይደለም። እሱ የማይተወው የማይጥለው አምላክ ጋር fellowship ን ቀጥሏል። Are you with me, guys? ስሙኝ በደንብ አድርጋችሁ።
የልባችሁ ፈውስ ያለው የማፍቀር አቅማቸውን፣ የመውደድ አቅማቸውን መጨመራቸው አይደለም። The only person ስትከበቡ ብቻችሁንም ስትቀሩ ሰማይ ሁሌ ክፍት እንደሆነ አስተውሉ። ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። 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 ዛሬ እንደዚህ በሉ፣ በገና ሆይ ተነስ፣ ማሲንቆ ሆይ ተነስ፣ እኔም ማልጄ እነሳለሁ። Start to worship the Lord. Come on guys. ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ኢየሱስ አለ፣ ሁላችሁ ጥላችሁ ትሄዳላችሁ፣ አባቴ ከኔ ጋር ይቀጥላል። ሃሌሉያ። This is how he overcome the trauma, the pain. እኛ በጣም ሰዎች መስዋዕት በከፈሉልን ቁጥር trust እያደረግናቸው እንሄዳለን። ስሙኝ፣ ሰዎች ራሳቸውን በሰጧችሁ ቁጥር አወዳደቃችሁ እየከፋ ነው የሚሄደው። ምክንያቱም የመጨረሻ እላያችሁን ትጭናል ራሳችሁን ትጭናላችሁ ሰዎቹ ላይ። ያልገባችሁ ነገር የፈለገ መስዋዕት ቢያደርጉ የእነሱ ነገር እስኪነካባቸው ድረስ። ኢየሱስ ጌታ ነው። የአባትነት ልብ ዳዊት ይዞ የቀጠለው ይሄ fellowship ኡ ጤነኛ ስለሆነ። አሁን አገኛችሁ healing ከየት እንደመጣ። Purposely የልቡን ስብራት ሊጠግነው የቻለበት መንገድ የነሱ ጩኸትም የነሱ ሃሌሉያም አይቀይረውም ሰውየውን ከ fellowship። Distract የምንሆነው ሰዎች በከበቡን ጊዜ እኮ ነው። በጣም የሚያዳምጡንና አይታችኋል። በጣም አይዞ አይዞ የሚለን ሰው፣ የከበበን ሰው ያለ ጊዜ fellowship ከማድረግ ከእግዚአብሔር ጋር distract እንሆናለን። እስቲ እዩ ራሳችሁ። መቼ ነው የተሸወዳችሁት? ፈላጊ ሲበዛ። መቼ ነው የወደቃችሁት? ከመፈለጋችሁ የተነሳ ስትደገፏቸው። ዳዊትን ይዩት፣ አልተሸማቀቀም። ቀጥዩ አንብቢው። አንብቢው፣ ስሙ።
ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ
ወይ ወይ ስለ ወንድና ስለ ሴት ልጆቻቸው what happened?
የሕዝቡ ልብ ሁሉ ተቆጥቶ ነበርና።
Exact, you see now። ምክንያቱም የነሱ የሚሉት ነገር ነው የተነካው፣ ልጆቻቸውና ሚስቱ so ይውላችሁ። በጌታችን ነገር ስሙኝ። ጀግና መሪ፣ ጀግና ከሆናችሁ በደንብ አድርጋችሁ ስሙኝ። የነሱ ቁጣና ተስፋ መቁረጥ በእናንተ ላይ፣ እነሱ ያልገባቸው ነገር ቢኖር battle ኡን ማሸነፍ የሚችሉት በመረጋጋት እንጂ ዳዊት ላይ በመነሳት አልነበረም። አንድነታቸው ነው victory የሚያመጣው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ተዘርፎባችኋል። አንዳንዴ በጣም ከባድ ወጀብ ሲነሳ ያን የሚመራችሁን ሰው ወይም ከእናንተ የምትፈልጉትን ሰው ያን ትመቱታላችሁ። የሚያደርገው church they has to stand together ማለት ምክንያቱም የእሱም ነው የተወሰደው፣ የነሱም ነው የተወሰደው። እዚህ ጋር ነው body ው የሚያስፈልገው ማለት ነው።
ዳዊት ላይ በነገራችን ላይ የጦር ስትራቴጂ ያለው ዳዊት ጋር እንጂ እነሱ ጋር አይደለም። ሞኝነታቸው የመጣባቸው pain trauma ው፣ trauma ማለት overload የሆነ ጭንቀት ማለት ነው። Trauma ማለት ያልገባቸው ነገር የጦር ስትራቴጂ የሚያውቀው ዳዊት ነው። ቢረጋጉ እሱንም አያጡትም። ለማሸነፍ በጣም wisdom ይሆናቸዋል። ለምን? እሱ ነው ስትራቴጂው፣ መሪው እሱ ነው። He's the king። Victory ያቸው ያለው የነሱ መረጋጋትና የዳዊት መሪነት ላይ ነው። You see, አንዳንዴ pain አይሆኑ የሆነ ውሳኔ ያስወሰናችሁና ይመታችሁ። ለምንድን ነው ግን ዳዊት እነሱ ላይ ያልተነሳው? እዩ መጽሐፉን እዩ። ለምን እሱ ሳልተ እንዴ እንዲህ አምኛችሁ ይህን ያህል ወድጃችሁ አብረን እንነግሳለን ብለን ኪዳን ገብተን በእግዚአብሔር ፊት ጦርነቱ ለማዋጋት አንድ ላይ ተስማምተን what happened to you አላላቸውም። እዩ መጽሐፉን። እሺ ቀጥይ አንብቢው። ስሙ ስሙ።
ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
You see now how react እንዴት እንዳደረገ ሰው። ዳዊት እጅግ ተጨነቀ። የተጨነቀው ስሙኝ፣ ያስመልጡኛል ያስመልጡኛል ብሎ ያላቸው ሰዎች ድንጋይ ማንሳታቸው፣ trust ያደረጋቸው ሰዎች እነሱም ድንጋይ ያነሱ ይታይቷል። እዚህ ሲቀጥለው ግን ጸሐፊው ምንድን ያለው? ዳዊት ግን ይላል በአምላኩ በእግዚአብሔር ልቡን አበረታ። ማበርታት ማለት እዚህ ጋር ነው ቁልፍ ያለው። ልብ ማበርታት ማለት እግዚአብሔር አንተ አለህልኝ ሃሌሉያ ማለት አይደለም። ስትራቴጂ መጠየቅ ነው። እሺ ማበርታት ማለት የመጀመሪያው ነገር ጸሎትን ስታስቡ የተፈጠረባችሁ የአይምሮ ጫና focus እንዳታደርጉ ያደርጋችኋል። ዳዊት የመጀመሪያ ያደረገው ተረጋጋ፣ እግዚአብሔር ፊት ለፊት ልቡን አበረታ ማለት ተረጋጋ ማለት ነው። ዳዊት እነዚህም አይገድሉህም፣ come on guys፣ እነዚህም አይገድሉህም፣ እነዛ ሚስቶችህን ይመልሳሉ። ተረጋጋ መጀመሪያ። You see how በጣም affect የሚያደርገው trauma pain ኑ control ልታደርጉት ካልቻላችሁ ያልቅላችኋል ማለት ነው። የሚመጣባችሁን pressure ወይኔ ምን ላድርግ፣ ሰው ካደኝ፣ እናቴ ካደችኝ፣ አባቴ ካደኝ፣ ፓስተሬ ካደኝ፣ ወይኔ ሰው ካደኝ። No, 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 no። በአምላኩ በእግዚአብሔር ልቡን አበረታ። He became what? Calm. I need you guys to breathe. Come on, come on. Come on, come on guys. የመጀመሪያው ነገር መረጋጋት። ምን ብዬ አይገሉኝም፣ አይወሰድብኝም። ተረጋጋ። ስሙኝ፣ መረጋጋት በጣም ከባድ። ወዳጆቻችሁ እዚህ ጋር ሊገሏችሁ ተነስተው እዚህ ጋር ያላችሁ ተስፋ የምታደርጉት ተወስዶባችሁ በጣም መረጋጋት ከባድ። The only ነገር ስሙኝ፣ ይሄን wisdom ልስጣችሁ። Distract ከሚያደርጋችሁ voice ኦች ራሳችሁን ጠብቁ፣ ለመረጋጋት ከፈለጋችሁ። አሁን እኛ ችግር ምንድን ነው? ስልክ በስልክ ላይ፣ መረጃ በመረጃ ላይ የ every negative የሆነ sound ኦች የባሰ እንዳትረጋጉ ያደርጋችሁ። Even ይህንን ስናገር በደንብ አድርጋችሁ ስሙኝ። Not only the phone call, including your brain memory ያችሁ በጣም subconscious ኣችሁ ማውራት ይጀምራል። መረጃ ይኸው ሰው ካደ፣ ሰው ካደ፣ ሰው ካደ፣ ሰው ካደ፣ የሚወዱ ሰዎች፣ የሚቀበሉ ሰዎች፣ ሰው ዥው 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 ሲል ይሄ ጊዜ ምንድነው የምታደርጉት? መረጋጋት ማለት ከውስጠኛው ሰው የሚወጣው ድምፅ አለ ከመንፈሳችሁ፣ inner voice ይባላል።
Are you with me, guys? Inner voice ለማምጣት ይሄኛውን ዝም ማሰኘት መቻል አለባችሁ ማለት ነው። I wish በደንብ ባስረዳችሁ። Inner voice is the most powerful። ለምን መሰላችሁ? Inner voice logic አያምንም፣ spirit ነው የሚያምነው። የእግዚአብሔርን ቃል ነው የሚያምነው። የእግዚአብሔርን ድምፅ ነው የሚያምነው። So ይሄኛው ልባችሁ፣ የውስጠኛው ልባችሁ በዙሪያችሁ የተከሰተውን ነገር አያምንም፣ መረጃ አይቀበልም። ይሄ ነው የሚቀበለው። So የውስጠኛው ሰው ለማዳመጥ ይሄኛውን ዝም በል ማለት መቻል አለብን ማለት። Otherwise trauma ማለት overloaded የሆነ information ነው። ልትቋቋሙት የማትችሉት destroy ያደርገዋል። የልብ መሰበር የሚመጣው እዛ ጋር ነው። ምን ያደርጋቸዋል? Depression ውስጥ ይከታቸዋል። Emotional destruction ውስጥ ይከታቸዋል። Guess what? ወደ ለቅሶ፣ ከዛ ማምለጥ ነው የምትፈልጉት። ምን ውስጥ ገብቼ ላምልጥ ማለት ነው የሚጀምሩት ማለት ነው። የት ልሂድ? Are you with me, guys? So የሆነ እንትን ውስጥ የሆነ ገብታችሁ ትደበቃላችሁ። ለምን? ይሄኛው በጣም overloaded ሲሆን escaping ነው የሚሰጣችሁ። Inner voice ስትለማመዱ የውስጠኛው ከእግዚአብሔር የሚቀበለው አንዳንዴ እንደዚህ ሆናችሁ አታውቁም? ቁልፍ ጠፋብኝ ብላችሁ መንፈሳችሁ still ሰላም እንደሆነ አይደል? አይምሯችሁ ጋር የለም፣ ልትይዙት አትችሉም። ልታገኙት የማትችሉት አይናችሁ አይምሯችሁ የት ነው የጣልኩት ያላችሁ ልባችሁ ሰላም፣ that's we call inner voice የሚመጣው ሰላም የሚሰጣችሁ እዚህ ጋር አለ። የማይበጠበጥ ማንነት አላችሁ። You have the most powerful የሆነ ዓለም አላችሁ ውስጣችሁ። በአሁኑ ዳዊት ይህን የተጠቀመው he just used the inner voice። ተረጋጋ እግዚአብሔር ፊት ለፊት። እሺ ወ ወ ወ ወ ቆ ቆ ቆ ቆ ቆ ወዳጆቼ ክደውኛል። ወዳለሁ። ድላችሁ ያለው ልባችሁ ላይ ነው። ድላችሁ ያለው ልባችሁ ላይ ነው። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። በሉት እስቲ፣ ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። ክብር ሁሉ ለኢየሱስ ይሁን። አይገርምም? ዳዊት ግን ነው የሚለው። እንደውም ዳዊት ግን፣ አይገርምም? ዳዊት ግን በአምላኩ በእግዚአብሔር፣ ሃሌሉያ፣ ልቡን አበረታ ማለት አረጋጋው ማለት። አይገርማችሁ? ሰማይ አይዘጋባችሁም በጌታ በኢየሱስ ስምና ስልጣን። ሰማይ ክፍት ነው። እስቲ አሜን በሉ አንድ። አሜን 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 አሜን። ቅዱሳን አሜን። ሰማይ ክፍት ነው። ሃሌሉያ ሃሌሉያ ሃሌሉያ። I can hear you. Come on, guys. ሃሌሉያ። ሰማይ አይዘጋባችሁ። ሃሌሉያ ሃሌሉያ። የሰማይ ሰራዊት ከጎናችሁ ይቆማሉ። ሃሌሉያ ሃሌሉያ። Come on, guys. ሃሌሉያ። የሰማይ ሰራዊት ከእናንተ ጋር ይቆማሉ። ሃሌሉያ ሃሌሉያ። የሰማይ ሰራዊት ከእናንተ ጋር ምክንያት አይፈልጉም። ምክንያታቸው የሰማይ ሰራዊት የበጉ ደም ነው። የበጉ ደም ነው። ሃሌሉያ። የበጉ ደም ግንባራችሁ ላይ ካለ ሞትን አይፈቅድለትም። Destruction ን አይፈቅድለትም። That's the only way to be saved። የመጨረሻ አቅማችሁ ልንገራችሁ፣ ዓለም ግልብጥብጧ ቢወጣ ሰማይ አይዘጋም። ከኔ ጋር በሉ፣ ሰማይ አይዘጋም። My God! አሎዳሳኪ ቫራሺና ታላሱቱሩ ቫኒያ ላሳ ኬቨረዞ ኩቱቮኒያ ላዤላ አሜን ታላቫኖ ራሺላ ሀዳላዛኪ ኤናቶ ራሺላ ሀቬኒያ ላዛኬ ቴቫሩ ሎዛ ናቴ ካራሃሺላ ሃቫና ኤናቴ ሌቫሮዋ። ሰማይ አይዘጋም።
ሰማይ አይዘጋም። My God፣ ሰማይ አይዘጋም። My goodness፣ ሃሌሉያ! I love it, I love it። ሰማይ አይዘጋም። Come on፣ ከኔ ጋር በሉ። ሰማይ አይዘጋም። ከኔ ጋር በሉ እስኪ፣ ሰማይ አይዘጋም። ሃሌሉያ! ለአንዴና ለመጨረሻ የበጉ ደም አጣብቆታል። ምድርና ሰማይ አንድ ሆነዋል። ሰማይ ተከፍቷል። ሃሌሉያ! ሰማይ አይዘጋም። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። My goodness። ሃሌሉያ፣ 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 ሃሌሉያ። Come on፣ ሰማይ አይዘጋም። እሰይ ጌታ ተመስገን፣ ተመስገን፣ እወድሃለሁ ጌታ። ሰማይ አይዘጋም። ኤናና ያናና ያኒ ናና ኤላያኑኑ ሺላያናናይ እወድሃለሁ። ኤላቫሩሴ ካያናናሺ ኤላቫኑ ያናሺ ላዲያናሱ። ሰማይ አይዘጋም። ሰማይ አይዘጋም። እምሮጥበት አለ፣ እምገሰግስበት አለ። አይኔን ጨፍኝ ሰማይ አይዘጋም። ሃሌሉያ። እማለኝ እንደተዘጋ ለአንዴና ለመጨረሻ ተዘግቶ የነበረበት አካል ኢየሱስ ነበር። ለእኔ ሊያስከፍትልኝ እሱ ላይ ሰማይ ተዘጋ። ለምን ተውከኝ አለው። ሰማይ ተዘጋበት ለእኔ ሊያስከፍትልኝ ለአንዴና ለመጨረሻ። ሰማይ ክፍት ነው። ሃሌሉያ። ሰማይ አይዘጋም። ለአንዴና ለመጨረሻ ኢየሱስ ላይ ተዘግቶበት ነበረ። ኢየሱስ ለምን ሰማይ ተዘጋበት ሲባል ለአሊ ላስከፍትለት እኔ ተዘጋብኛል። ስለምን ተውከኛል? ከዛ ወዲህ ሰማይ ይህንን ጸሎት መስማት አይፈልግም። ስለምን ተውከኝ የሚል፣ ምክንያቱም ይህን ጸሎት ጸልየዋል። በቃ እሱ በመተው እኔን እንዲቀበለኝ ያደረገ። ሃሌሉያ፣ ሃሌሉያ። ከኔ ጋር በሉ። በአምላኬ በእግዚአብሔር ልቤን አበረታለሁ በሉ ለራሳችሁ። በአምላኬ በእግዚአብሔር ልቤን አበረታለሁ። ሃሌሉያ። በአምላኬ በእግዚአብሔር ልቤን አበረታለሁ። Come on guys፣ በአምላኬ በእግዚአብሔር ልቤን አበረታለሁ። በአምላኬ በእግዚአብሔር ልቤን አበረታለሁ። ሃሌሉያ። ይሄ ነው መዝሙር እንግዲህ። ማስንቆ ሆይ ተነስ፣ በገና ሆይ ተነስ፣ እኔም ማልጄ እነሳለሁ። ሃሌሉያ። ማሲንቆ ሆይ ተነስ፣ በገና ሆይ ተነስ፣ እኔም ማልጄ እነሳለሁ። ሃሌሉያ፣ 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 ሃሌሉያ። አቤቱ ጽዮንን አስባት። ሃሌሉያ፣ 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 ሃሌሉያ። ቅዱሳን ሰማይ ክፍት ነው። ሃሌሉያ፣ ሃሌሉያ። It's not awesome, guys? ዳዊትም አበረታ። Okay, This is the first step. We have to go deep አይደል? እንቀጥለው እንቀጥለው። Come on, guys. Come on, yes, let's go, let's go, let's go, guys. Let's go. Amen. Amen. የገሃነም ደጆችንማ መምታት አለብን። አሜን ሃሌሉያ። There is no trick anymore. Amen. There's a wisdom አይደለ? የእግዚአብሔር ቃል wisdom. So we have to go deep. Amen. Come on, guys. Come on. Amen. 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 Hallelujah. So የመጀመሪያው ነገር ምንድን ነው ማለት ነው? መረጋጋት። ለምንድን ነው የምረጋጋው? ሰማይ ዘጋው አይደል? So ግን ብዙዎቻችን I mean, which is good, በተወሰነ percent ደረጃ አማኞች እዚህ ጋር ላይ ነው የሚያቆሙት። መረጋጋት painkiller ይሆናል አንዳንዴ፣ ጊዜያዊ መፍትሄ ማለት ነው። እዚህ ጋር ነው ልክ ከተረጋጋም በኋላ church እንሄዳለን፣ እንዘምራለን፣ whatever አንዱ ወንዶቻችን ያልኩት ከዚህ ውጥንቅጡ ከወጣበት ጦርነቱ ስትረጋጉ እርፍ ስትሉ ሮጣችሁ አትውጡ። ምክንያቱም ቀጣይነት ያለው ጦርነት መምጣቱ አይቀርም። ለምን? ሚስቶቹ የሉማ። Army ውን ከዚህ በኋላ እንዴት አድርጎ ነው የሚያምነው? ይሄ army እኮ ዛሬ ካደው እንጂ ነገ እኮ ስልጣን ላይ አብሮት ይወጣል። So ወዲያውኑ leader የሚያስበው መረጋጋቱን ብቻ አይደለም። እነዚህ ሰዎች ዋልጌ ከሆነ mindset እንዴት ነፃ አወጣቸዋለሁ ነው የሚል። You see, wise የሆነ leader ቂመኛ አይደለም። ከኔ ጋር በሉ እስኪ። ጥበበኛ መሪ ቂመኛ አይደለም በሉ ከኔ ጋር። ጥበበኛ መሪ ቂመኛ አይደለም። ጥበበኛ መሪ ቂመኛ አይደለም። ምክንያቱም ቀድሞ ማየት አለበት። The wisest leader always revenge አያውቁ። ምክንያቱም እንዳልገባቸው ያውቃል። So የዳዊት wisdom ኡ ምንድን ነው? የማያቋርጥ fellowship ስለሚያደርግ ነው እንጂ የተሻለ አይደለም ከነሱ። ምክንያቱም የዳዊት ትልቅ ጥበቡ መምታት ነው እኮ ታውቃላችሁ። እንዴት አድርጎ አንገትን እንደሚቆርጥልን ነው የሚያውቀው። ግን ለየት ያደረገው ከሚመራው ማህበረሰብ ወይም ከሚመራ ሰዎች መካከል ዳዊትን የለየው ሁልጊዜ fellowship ያደርጋል። ሰው ቢመቸውም ባይመቸውም፣ ያ ማለት distract አይሆንም በተሰጠው ስልጣን። ጻፏት እች፣ በተሰጠው ስልጣን distract አይሆንም። የእግዚአብሔር አስፈላጊነቱ ለዙፋኑ አይደለም፣ ለህይወቱ ነው። የእግዚአብሔር አስፈላጊነት ትዝ ይላችኋል። ዳዊት በተሳካለት ጊዜ እኮ ነው ታቦቱን እንፈልግ ያለው እንጂ ታቦቱን ለጦርነት ሊጠቀም አይደለም። ሳኦል ታቦቱን የሚፈልገው፣ እግዚአብሔርን የሚፈልገው ለድል ነው። ዳዊት ግን ታቦቱን የሚፈልገው ክብሩ ስለሆነ ነው። ለምን? በሳኦል ዘመን ያልተፈለገውን ታቦት እንፈልገው ብሎ ተነስቷል እኮ። ሰው መቼ ነው የተነሳው? በተደላደለ ጊዜ፣ ስኬት ባለው ጊዜ እንዴ ያለው ሰው። ዳዊት ታቦቱ ስኬቱ አይደለም፣ Fellowship የሚያደርግበት፣ የሚያመልክበት፣ ልብሱን አውልቆ worship የሚያደርግበት ነው። Are you with me, guys? ልብሱን አወላልቆ ታቦቱ ለድል አይፈለግም፣ ለ fellowship እንጂ። Come on, come on, guys. So ስለዚህ distract አይሆንም። እኛ ኢየሱስን የምንፈልገው ለድላችን አይደለም፣ ለህይወታችን። መንፈስ ቅዱስን የምንጠይቀው አቅጣጫ ስለጠፋብን አይደለም፣ አቅጣጫ ስለማናቅ ነው። ሲጀመር ጻፏት። አቅጣጫ ሲጠፋብኝ ጌታን አልጠይቀውም። ሲጀመር እኔ አቅጣጫ አላቅም። ላገባ ላገባ ስል ሚስቴ የቷ ናት ባሌ አይባልም። ሰፈሬ የት ነው ብለም GPS ኡን እያወቅህ መጠየቅ ራሱ ጤንነት።
በእውነት በጣም ጤንነት። አንዳንድ ሰው አታመናፍስ፣ በአይምሮ የሚሰራ አለ፣ በመንፈስ የሚሰራ አለ ምናምን ይላል። ምንም አትለየው፣ ሁሉም በመንፈስ ነው የሚሰራው። ትምህርት ስማር በመንፈስ ነው፣ ስበላ በመንፈስ ነው፣ ስጠጣ በመንፈስ ነው፣ ስሄድ በመንፈስ ነው። There is no any way እግዚአብሔር የማይገባበት የህይወት ክልል የለም። ብር ስቆጥር በመንፈስ ነው፣ ስነዳ በመንፈስ ነው። Every ነገሮች የምናደርጋቸውን ሁሉ ለእግዚአብሔር ክብር አድርጉ ተብሎ ተጽፏል። እግዚአብሔር የማይጠየቅበት የህይወት ክልል ሰዓት የለም። ያለበለዚያ ልታገባ ስትል እቺ ናት ጌታ ሆይ ትላለህ፣ እቺ ናት ትላለህ። በደንብ ድሮ ያለመድከው ድምፅ አሁን ያጭበረብራል። ልድገመው፣ ድሮ ያለመድከው ድምፅ አሁን ያጭበረብራል። ሚስትና ባል ስትፈልግ ይምታታብሃል። አልለመድከውማ በምን ትለያለህ? አሁን ብዙ ሰዎች እግዚአብሔር አልናገር አለኝ ለሚስት ላገባ ይላል። እንዴት አታቅማ። በፊት ሻይ ስትጠጣ አልጠየቅከውም፣ ስትኖር አልጠየቅከውም፣ የሆነ ቤት ስትሄድ አልጠየቅከውም። በምን ታውቀዋለህ? ድምፁ አልተለማመድኩማ። ስለዚህ ስላልተናገረ አይደለም፣ ስለማታውቀው ነው። እግዚአብሔር መጠየቅ ያለበት ገና ከማለዳ ሰፈሬ የት ነው፣ ምበላው ምንድን ነው፣ እግዚአብሔር ምበላውን ስጠኝ በሚል ድምፅ ልብን ስታለማምደው ሚስት ስትመጣ አትስተው፣ መጠየቅም አይጠበቅብህም። ታውቀዋለህ እንደዚህ። እና ጠዋት ያልተለማመዱት ድምፅ ከሰዓት ላይ ይጠይቃል። ከዛ በኋላ 14 ድምፅ ይሰማል። እርግጠኛ አይደለሁም፣ የሆነ ነገር ተሰምቶኛል ማለት I have a good news for you። ምክንያቱም ማለዳ ላይ መጠየቅ ስለማታቅ ከሰዓት ላይ ይጭበረበርብሃል ድምፁ። ስለዚህ ነው easily hack ለመደረግ ክፍት የምንሆነው። እግዚአብሔር ለሰርግ ቀን አገር ለመቀየር፣ ቪዛ ለማስመታት፣ ከእንደገና ደግሞ ገንዘብ ለማውጣት፣ በተለይ ገንዘብ ለመስጠትና ለመቀበል እግዚአብሔር ይጠየቃል። ንገሩኛ፣ ምን ነው ንጹህ ሆናችሁብኝ? የትኛው ትምህርት ቤት ልግባ፣ የትኛው ሀገር ልሂድ አይደለ? እነዚህ በህይወታችሁ ላይ ተሰናክላችሁ ልትሰበሩ የምትችሉባቸው ነገሮች ላይ እግዚአብሔር ይጠየቃል። ለው አደለ? Risk ያለው ነገር ላይ በጣም ነው የሚጠየቀው። እና 14 ነቢያቶች ጋር የሚደወለው ለዛ risk ነዋ። ግን እኮ ያለመዳችሁት ነገር ቢኖር የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ የተባለው ገና በማለዳ ነው። የእግዚአብሔር ልጆች በእግዚአብሔር መንፈስ ያገባሉ ተብሎ አልተጻፈም። የእግዚአብሔር ልጆች በእግዚአብሔር መንፈስ አገር ይቀይራሉ አይደለም፣ ይኖራሉ ነው የሚለው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራ መቼ? 24/7 እንቅልፋቸው። ለዚህ እኮ ነው ጌታ በጣም ጥበብ የሰጠን አይደለ? የዕለት እንጀራችንን ስጠን ብላችሁ ዛሬ ጠይቁ ያለው ከ fellowship እንዳንቋረጥ ፈልጎ እንጂ ምንበላው እንደሌለን ስለሚያውቅ አይደለም ጌታ። አረ በቃ የሚበሉት ስለሌለ ሁሌ ጸልዩ አላለም ጌታ። ምትበላው እያለ ጠይቅ ብሎሃል። Fellowship እየጠነከረ እንዲሄድ ከኔ ጋራችሁ fellowship ኣችሁ እንዲጠነክር ከፈለጋችሁ ጌታ ቁርስ ስጠኝ፣ ምሳሌ ምሳ ስጠኝ በሉት እስቲ። ልባችሁ እየለመደ ነው የሚሄደው። Trust ማለት ነው መደገፍ። ጌታው መክሰስ ስጠኝ፣ ጌታው እንትን እኮ ነው። ወደ kitchen እየሄዳችሁ ጌታ ሆይ ዛሬ ምበላውን ስጠኝ፣ ጌታ ሆይ ዛሬ የሚሄድበትን ቦታ ባርክልኝ፣ fellowship ን ባርክልኝ። ልባችሁ train እየሆነ ይመጣል በእግዚአብሔር ሕልውና ማለት ነው። Trust ማድረግ ከበኋላ ላይ ሚስት ልታገቡ ስትሉ አይጠፋባችሁ። ለአዳም አልነገረውም ማንን እንደሚያገባ። ለአዳም ግን ራሱን ሰጥቶታል። እግዚአብሔር ባለበት ክልል ደግሞ አዳም አይስትም። ከእንቅልፉ ተነስቶ እቺ ሚስቴ ናት ይላል። የእግዚአብሔር ሕልውና ባለበት እንዴት ትስታለህ? አንተ ከእሱ ጋር ሁኝ እንጂ። ሳይነግረው እኮ ነው የገባው ሚስቴ ናት ያለው አይደል? ነግሮታል እንዴ? ሚስቴ ናት አላለውም እኮ። ሲነቃ አያትና እቺ ሚስቴን እንደውም ከኔ ነው የተገኘችው አለ። እግዚአብሔር ባለበት ክልል አትስትም። በመገኘት ውስጥ የእሱ አይምሮ ነው የሚሆንልህ። አያችሁ አይደል? አይጠየቅም። እግዚአብሔር ባለበት የሚፈልገውን ትኖራለህ። አንተ ማጦዝ ያለብህ fellowship ኡን ብቻ ነው። ዙሩን ማክረር ያለብህ meditation of the word of God, worship. Are you with me, guys? እነዚህ ነገሮች ባልክ ቁጥር እሷ ስትመጣ እቺ ሚስቴ ናት፣ እንደውም ከኔ ነው የተገኘችው ሴት ትባል።
የብዙዎች እናት ናት ብለህ ስም የዳቦ ስም ሁላ ታወጣለህ ሰርጉ ሳይደገስ። እግዚአብሔር ባለበት አይሳትም። ጻፉ። በዚያ እውሩ እንኳን አይስትም ተብሎ ተጽፏል። በዚያ እውሩ አይሳሳትም። ቤት በዛ እግዚአብሔር ባለበት ልብላ ልብላ ብለህ ትጠይቃለህ እንዴ? ይዘኸው ዞር እኮ ነው የምልህ። ይሄ አይበላም ይልሃል። አላችሁ። ክብር ሁሉ ለኢየሱስ ይሁን። So ስለዚህ መረጋጋት ብቻ አይደለም አሁን ጥያቄው ማለት ነው። እንመለስ ወደዛ። ተረጋግተን አንሮጥም። ሰው ዘለቄታዊ healing ያለው እነዚህን ሰዎችም ለመፈወስ ካስፈለገ፣ ዳዊትም ለዘላለም ተፈውሶ እንዲቀር ከፈለገ መሰንበት ያለበት ቦታ አለ። መረጋጋት ብቻ አይደለም ነፃ የሚያወጣችሁ፣ መቆየት እንጂ። ታይታቸው ወይ ጌታ ጭንቀቴን ወሰደው ምናምን ይላል። ይወቶ እኔ ጾም ጸሎት ያሱ ጌታ ውስጤ ላይ ያለውን ጭንቀት ወሰደው አይደለም። ተመላላሽ ታካሚ እንዳትሆን leadership እንዲስተካከል ሰንብት ነው ጥያቄ። ከዛ ምንድን ነው ያለው? አንብቢው፣ ቀጥል። እዩ እዩ ቃሉ። እሺ።
7 ቁጥር 7 ነው የምቀጥለው።
አ
እሺ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ኢየሱስ ጌታ። ዳዊት የእነዚህን የሰራዊት ፍለጋ ከተከተልን አገኛቸዋለን። ይቅርታ፣ እንደገና አነበዋለሁ። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህ ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት።
በቃ look፣ ይህ ሰውዬ መረጋጋት ብቻ አይደለም ማለት he's so wise አይደል? ከተረጋጋ በኋላ አለ። መረጋጋት ዘለቄታዊ ፈውስ አይደለም። ብዙዎቻችን የተሸወርነው በዚህ ነው። ጌታ ተመስገን፣ እግዚአብሔር ተመስገን ብለን ነው የምንወጣው ማለት ነው። ኤፎዱን አምጡልኝ አለ። ምን አይነት ጀግና ነው ባካችሁ! ኤፎዱን አምጡልኝ አለ። ለምን ሲሉት ልጠይቀዋል። እዚህ ጋር ድንቅ የሆነ ትንቢት ልንገራችሁ። የእናንተ ሁሉ ነገር ሄደ ማለት ድምፅ እስክትሰሙ ድረስ ነው የወሰዱት። ስትሰሙት ይመለሳል። ለሆነ ሰው ትንቢት ተናግሬያለሁ። የእናንተ ነገር ጠፋ ማለት ጠፋ ማለት አይደለም። እስክትሰሙ ድረስ ነው ከእግዚአብሔር ዘንድ ይመለሳል። ሳይነካ ይመለስላችሁ። የላኩ ዳረስ ባውዳላሳ ኪቫራሼላ ዲያላሳ ጀግና የሆነው ሰውየው ይገደላሉ አስባቸዋል። ቁጭ ብሎ ወይኔ ጠፋ ወይ ተገደሉ ወይ ምናምን ተበተነ ወይ ምናምን አላለም። አንተ ብቻ ተናገር አለው። እግዚአብሔር ሆይ አንተ ብቻ ተናገር። ተወስዷል፣ ጠፍቷል። Just say something ጌታ፣ say something። ኢየሱስ ጌታ፣ say something። ጌታ say something። በእውነት ሃሌሉያ፣ say something Lord። ለዚህ ነው የምላችሁ መረጋጋት ፈውስ አይደለም። መረጋጋታችሁ ለመስማት ይሆን ለመውጣት አይደለም። ደግሜ እለዋለሁ። ተረጋግቻለሁ የፈለግኩትን አረጋለሁ አትበሉ።
ተረጋጋችሁ ለመስማት ሞክሩ። ሁሉ ጠፍቶ ዳዊት ገብቶ እግዚአብሔር ሆይ ልውጣ ወይ አለች። አይቀርም አትውጣ ካለው ሊቀር ነው ማለት ነው። የሰውዬ he's wise, he's wise። እድል ፈንታው ያለው እግዚአብሔር ጋር እንጂ ጠላቶቹ ጋር አይደለም። እድል ፈንታው የት ነው ያለው? እግዚአብሔር ጋር እንጂ ጠላቶቹ ጋር አይደለም። ስለዚህ የጠላቶቹ ጉን አይደለም የሚከተለው፣ የእግዚአብሔርን ድምፅ እንጂ። My God፣ ወንድ የሆነ እየሰማኝ ነው፣ እየሰማችሁ ነው አላችሁ guys? ሃሌሉያ። ድሉ ያለው እግዚአብሔር ድምፅ ላይ ነው። የወሰዱበት ጠላቶቹ የሚጠየቀው ግን እግዚአብሔር። ምክንያቱም የእሱን destiny የሚቀይሩት እነሱ አይደሉም፣ የሚሰማው ድምፅ ነው። The first Samuel chapter 13 starting verse 1። አንደኛ ሳሙኤል ምዕራፍ 30። እስቲ እንደዚህ በሉ፣ እድል ፈንታ ያለው በጠላቴ እጅ አይደለም፣ በእግዚአብሔር ድምፅ ውስጥ ነው በሉ። ወዳለሁ። ይኸውላችሁ መረጋጋት ሲያቀታችሁ ጦርነት ውስጥ ነው ዘላችሁ የምትገቡት። ከዛ ትሸነፋላችሁ። መጀመሪያ ድምፅ ከመጠየቅ በፊት መረጋጋት። ዳዊትም በአምላኩ በእግዚአብሔር ልቡን አበረታም። እርግጥ ሲል እኔ የምልህ እግዚአብሔር ሆይ ልውጣ እንዲህ አለው። አላህ ድል ያለው ድምፅ ውስጥ ነው። አትውጣ ካለስ አይወጣትም። በሉ ድሌ ያለው እግዚአብሔር ድምፅ ውስጥ ነው፣ ጠላቶች እጅ ላይ አይደለም። ሰምቼ አስመልጣለሁ የኔ የሆነውን ነገር ሁሉ። ወድሃለሁ ኢየሱስ። ሃሌሉያ። ጎበዝ፣ ነገ እንቀጥለዋለን። አሜን አሜን። ልጆቻችሁ ተበላሽተው ሊሆን ይችላል። ማጨስ ጀምረው፣ መጠጣት ጀምረው፣ መጥፋት፣ ብዙ ነገሮቻችሁ የተመታባችሁ ሰዎች አያለሁ። በጣም ብዙ። ድላችሁ ያለው ጭሰታቸው ላይ አይደለም፣ ድምፁ ላይ። አንድ ድምፅ entire ምንም ውስጥ ሁኑ፣ ተረጋጉ። አውቲዝም ልጆች ይኖራችሁ ይሆናል። ምንም ውስጥ ነው ብላችሁ አንድ ድምፅ ጠብቁ። ግን ካልተረጋጋችሁ ድምፁን አታገኙት። ተረጋጉ መጀመሪያ። ሃሌሉያ ሃሌሉያ። ብዙ ሰዎች ያቃታቸው ድምፅ መስማት አይደለም መረጋጋት። Distract ሆነዋል። ወዳጅ ሲከዳ አያረጋጋም። Trust me፣ በደንብ ነው ማቀ ዳዊት እንዳይሰማ አስባችሁታል? ይውላችሁ በጌታችን ስሙኝ፣ እሺ፣ እሺ ስሙኝ። እች እግዚአብሔር ሰጠኝ የሚላቸው ሰዎች ነው የካዱት። በነገራችን ላይ አይደል? በጌታ ስሙኝ፣ ይሄንን ትድናላችሁ። ስሙኝ፣ ቅዱት በደንብ አድርጋችሁ። So እግዚአብሔር ሰጠኝ የሚላቸው ሰዎች ነው የካዱት። ሲክዱትና ሊገሉት ሲነሱ መረጋጋት ካልቻልክ እግዚአብሔር ላይ ነው ማጉረምረም የሚጀምረው። እግዚአብሔር ጤነኛ ሰው አልሰጠኝም ብለህ ጦርነት ውስጥ ትገባለህ። You see፣ በጣም የምንመታው እዚህ ጋር ነው። እግዚአብሔር የሰጡን ሰዎች መቀጠል ያለመቀጠላቸው ከእናንተ ጋር በእነሱ ፍቃድ ላይ የተወሰነ ነው። They have a free will።
አልገባችሁ? ሰዎችን እግዚአብሔር ወደ እናንተ ሲያመጣ ሮቦት አይደለም ያመጣው፣ አይደለም። የተላመደ ውሻ አይደለም ወደ እናንተ ያመጣው እግዚአብሔር። እግዚአብሔር ያመጣው free will የሆነውን human being ነው። በየትኛውም ሰዓት ክብሩ ሲነካ ሊክዳችሁ ይችላል። አሁን በጣም distract የምንሆነው free will ያለው ሰው መጥቶ እግዚአብሔር ሲሰጣችሁ ትይዙትና አራተኛ ስላሴ ታደርጉታላችሁ። እግዚአብሔር ነው የላከው ይህን ሰው ወደ ህይወቴ፣ በቃ ያለሱ መኖር አልችልም። ሚስጥራችሁን ትነግራላችሁ፣ ህይወታችሁን፣ ክፍተታችሁን ትነግራላችሁ። ወወወወወ የተሰጠ ሮቦት አይደለም። የነገረህን ድምፅ እመነው እንጂ የተሰጠህን ዕቃ አትመነው። ልድገመው ልድገመው። የሰማኸውን ድምፅ እንጂ የተላኩትን ሰዎች አትመናቸው። ድምፁ ነው የማይቀየረው፣ የመጡ ሰዎች ይቀየራሉ። Human has a free will, guys, come on. ከኔ ጋር ናችሁ ወይ? So በጣም እኛ የምንቸገረው እግዚአብሔር ሰጠን ምን ውሃ ቢሰጠኝ እሺ፣ ምንም ፈቃድ ስለሌለው አይንቀሳቀስም፣ ውሃ እንደሆነ ይቀራል። Bro፣ ሰዎች ወደ ህይወታችሁ ሲመጡ የመጡ ሰዎች ፍቃድ አላቸው፣ ስሜት አላቸው፣ እውቀት አላቸው። ከእንቅልፉ ሲነሳ ሐሳቡ ሊቀይር ይችላል። ከዛ ምን ትላለህ? ተነስተው ሊወግሩት ሲነሱ ቁጭ ብሎ ወየው ምን ሰው አለ፣ ምን ሰው አለ፣ ምን ሰው አለ፣ ምን ሰው አለ። ይኸው እግዚአብሔር ሰጠኝ ያልኳቸው ሰዎች እንኳን፣ እግዚአብሔር ወደ ህይወቴ ላካቸው የምላቸው ሰዎች እንኳን ተለወጡ። እግዚአብሔር ሆይ አንተ አይደለህም ወይ ሰጠኝ ብላችሁ ማጉረምረም ትጀምሩና ልባችሁ የመረጋጋት አቅቶት ወደ ጦርነት ውስጥ ትገባላችሁ። ልቤ መጽናት ያለበት በድምፁ ላይ እንጂ በተሰጠኝ ሰዎች ላይ አይደለም። Hello በሉ። ልቤ መጽናት ያለበት በሰማሁት ድምፅ እንጂ በተሰጠኝ ነገር ላይ አይደለም። At any time expire ሊያደርግ ይችላል፣ ሊበላሽ ይችላል። ተባረክልኝ። በጣም be careful, guys. We are so broken because wisdom ከማጣት የተነሳ በጣም ተጎድተናል። ከኔ ጋር ናችሁ ወይ? ብዙ ሰዎች they disappointed፣ በጣም disappoint ሆነዋል በሰዎች። አቅማችሁን ሰብስቡና ተረጋጉ። የተሰጧችሁ ሰዎች ሮቦቶች አይደሉም። ጳውሎስ የመጨረሻ የሚያሳዝን ነገር ተናግሯል። ከፉብኝ ብሎ አቅም ጳውሎስ ከፉብኝ፣ የአንጥረኛው ከፋብኝ፣ እግዚአብሔር የስራውን ይስጠው። የጳውሎስ የልብ ስብራትን I can feel him። ከፉብኝ፣ ካዱኝ። ጳውሎስን እኮ ነው የምላችሁ። ካዱኝ፣ ከፉብኝ ብሎ ልቡ ተሰብሯል። እግዚአብሔር የስራቸውን ይስጣቸው። እኔ ግን ከጀመርኩት ጉዞ አላቆምም። I will go። ከኔ ጋር ናቸው። መድኃኒቱ ምንድን ነው ብያቸዋለሁ? መረጋጋት። የሰማችሁት ድምፅ የአምላክ ድምፅ ብቻ ይሁን። So የተከበባችሁን ሰው ሳይሆን ያስከበባችሁን እግዚአብሔር fellowship አታቆሙ። ሁልጊዜ አንዳንድ ሰዎች ትዳሬ በጣም ይገርማል፣ እግዚአብሔር የሰጠኝ ባሌ በጣም amazing ባል ነው፣ amazing ሚስት ነው፣ ሰው ነው bro፣ ሰው ናት፣ ሰው ነው። Are you guys perfect የሆነ የእግዚአብሔርን ድምፅ marriage ኣችሁ ላይ ሰማችሁ ማለት ትዳሩ ይቀጥላል ማለት አይደለም።
ለዚህ ነው እግዚአብሔር ምን አለው ለአዳም ሲናገረው? ገነትን አብጃት ጠብቃትም አለው። የተሰጠህ ገነት፣ እስቲ ገነት በሉ። ገነት ሚስት፣ ገነት ባል ያላችሁ ሰዎች እስቲ ገነት በሉ። ገነት ይጠበቃል ደግሞም ይበጃል። Cultivate ማድረግ አለበት። He has to protect, guys. Every ገነቶች የእናንተንም effort ይጠብቃሉ። እንደዛ እኮ ነው ብዙዎቻችን የምንለው። ገነት ነው፣ እግዚአብሔር perfect አድርጎ ነው የሰጠኝ፣ ግን እኮ ጠብቃት አብጃትም ተብለሃል። ማን ነው ገነት አይበጅም ያለ? ገነት አይጠበቅም ያለህ ማን ነው? The perfection of the paradise still ያንተን wisdom ይፈልጋል። ለምንድነው capacity የሰጠን እግዚአብሔር? የገነት የመጨረሻ የሚገርም ውበቷ bro እንድትጠብቅ ደግሞ እግዚአብሔር wisdom ሰጥቶ። ብዙዎቻችን ምንከስር ትዳሬ በጣም የሚገርም ባሌ ሚስቴ ምናምን ይለኛል። ቤታችን ደግሞ በቃ የሚገርም ነው ምናምን፣ ግን ገነትን አብጃት ጠብቃትም ይላል መጽሐፉ ትላል። Are you with me, guys? ሚስቴን በጣም አምናታለሁ፣ ግን ገነት ናት። ባልሽን በጣም ግን ገነት ነው። ምን ማለት ነው? ይጠበቃል፣ ይበጃል። በእውነት መልእክት እየተናገርኩ እንደሆነ አውቃለሁ፣ የእግዚአብሔር ድምፅ እንደሆነ። የመጨረሻ የምታምኚው ባልሽን የምታምኚው ሚስትህን ጠብቂው፣ አብጂው። እግዚአብሔር ሰጥቶኛልና ከእጅ አይወጣም አይባልም። ከእጅ አይወጣም፣ ከእጅ ግን ታስወጣዋለህ። አሜን ነው፣ አሜን ነው ቅዱሳን። It's deep አይደል? It's good wisdom, right? It's good wisdom, right? ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ ሃሌሉያ። So መጨረሻችን የሚወሰነው በእግዚአብሔር ድምፅ እንጂ በጠላቶቻችን አገዛዝ አይደለም። Awesome. እነሱ እጅ ገባ ማለት አለቀለት ማለት አይደለም። ይኸኛውም በጣም እንድትይዙ እፈልጋለሁ። ብዙ ከእጅ ወጣ የምትሏቸው ነገሮች trust me ድምፅ እስክትሰሙ ድረስ። የዳዊት ሚስቶቹ፣ ልጆቹ፣ የሁሉም ያሉት ጠላቶቹ እጅ ላይ ነው። በፍጹም ሊነኩታ። እናንተ ከተረጋጋችሁ እግዚአብሔር እዛ ይዋጋላችሁ። እውነት ነው እየነገርኩት። I'm sharing you the reality, guys። እውነት ነው የምነግራችሁ። ጌታ እውነትን እየነገርኳችሁ ያለሁት። በጠላቶቻችሁ ሰፈር ውስጥ ሆነው እግዚአብሔር protect አድርገ እግዚአብሔር የሚላችሁ ተረጋጉና ድምፄን ስሙ። እግዚአብሔር በእጃችሁ መልሶ ያስገባዋል። አሁን አንዳንዶቻችሁ አስሩ እንዲሆኑ እንዲሆኑ ስልክ መደወል እንዲሆኑ stop, stop calling everywhere. Heaven is open, guys። ሰማይ ክፍት ነው። ወይኔ ወይኔ፣ ሃሌሉያ፣ yes። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ሃሌሉያ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ሁለተኛው ምንድን ነው ብያቸዋለሁ? መረጋጋት መፍትሄ አይደለም። The voice of the Lord፣ የእግዚአብሔር ድምፅ። ይኸውላችሁ እችን ነገር ስሙኝ። መረጋጋታችሁ እናንተን ያድናችኋል። መስማታችሁ ግን የእናንተ የሆነውን ነገር ያድነዋል። ድገሙ። መረጋጋታችሁ እናንተን ነው የሚያድናችሁ። የእግዚአብሔርን ድምፅ ግን መስማታችሁ ከጠላታችሁ ክልል ያለው ነገር ያስመልስላችሁ።
ተረጋጋ ማለት ታስመልሳለህ ማለት አይደለም። ከተረጋጋ ራስን ታድናለህ። ድምፅ ስትሰማ ደግሞ ያለህን ነገር ታስመልሳለህ። ብም ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ብዙ ሰዎች ተረጋግተው የሚያስመልሱ ይመስላቸዋል። ከተረጋጋ አንተ ነህ ከጭንቀት ነፃ ትወጣለህ፣ ከመረበሽ ነፃ ትወጣለህ። ስትሰማ ግን ጠላቶችህ እጅ ላይ ያለውን ታስመነትፋለህ። ዳዊትም ይላል መጽሐፉ ሲናገር ጠየቀ። ምን አለ ነው የሚለው 7 ላይ ሉጣነህ አይደለም ያለው፣ ኡሪም እና ቱሚሙን አምጡልኝ አለ ካህኑ። ይኸውላችሁ እቺን ነገር ስሙኝ በጌታ። ኡሪም እና ቱሚሙን ለመጠየቅ ካህኑን አምጣ ማለቱ ስሙኝ በደንብ አድርጋችሁ የአይምሮን መረጋጋት ይጠይቃል። He knows how to find God. He take time ማለት ነው አይደል? አይምሮን ቆይ እግዚአብሔር እንዲህ ነው የምጠይቀው፣ ካህኑን መጥራት አለብኝ። ካህኑን ለመጥራትና በምን መጠየቅ እንዳለበት እራሱ ስትረጋጋ እኮ ነው የምታውቀው። አሁን እኮ እግዚአብሔር እንደሚጠየቅ እንኳን ግራ ገብቶናል ካለው trauma ጭንቀት የተነሳ we are hurt, pain ውስጥ ነው ያለነው ወዳጅ ስለከዳን። ይህንን process እግዚአብሔር የሚሰማበትን እግዚአብሔር የሚጠየቅበትን መንገድ ለማግኘት መጀመሪያ መረጋጋት ነው ያለብን። አባት ሆይ አቅም ስጠን ዛሬ በኢየሱስ። እባክህ እባክህ እግዚአብሔር ሆይ፣ እግዚአብሔር ሆይ እንለምንሃለን፣ እንለምንሃለን ዛሬ በኢየሱስ። መረጋጋት አቅቶናል። መጠየቅም ሁለቱም ነው የተወሰደብን። እግዚአብሔር ሆይ ልባችን ፈርቷል። ስሜታችን distract ሆኗል። ጌታ ሆይ እንጠይቃለን ዛሬ መረጋጋትም ጌታ ሆይ መጠየቅም የምንችልበትን ጸጋ እንሰጠን። እግዚአብሔር ዳዊት የበለጠው በመረጋጋቱና በመስማቱ ነው ከወዳጆቹ አይደለ? ያልተረጋጋ ሰው ለጦርነት ስትራቴጂ የሚሰጣቸው ንጉሳቸውን ለመግደል ተነሱ። እሱም ቢገሉት ለዘላለም ምርኳቸው አይመለስም። ያልተረጋጋ ሰው በሩን ነው የሚዘጋው። ሊገሉት ተነሱ ይላል። ትሬሳ ዝም ብለሽ የለቅሶ ምልክት እያየው ነው እና እንትን ቲክቶኩ እንዳይዘጋ ወይ እያለቀስኩ ነው ብቻ ብለሽ ብጽፊ ጥሩ ነው። ጀኔ ጀራል ኦሮሞ አሜን። ነገ እንቀጥለዋለን። እሺ።